ይሰማኛል። አምላክ ሆይ፣ ዛሬን ስላነቃኸኝ አመሰግናለሁ ካልን የ positive የአእምሮ ክፍላችን የሰራተኞች አለቃ ይህ እውነት ይሆን ዘንድ ሰራተኞቹ እንዲተጉ ያዛቸዋል።
Great day today. He's expecting some wonderful things to happen. And man, let's get it going. And they start manufacturing thoughts.
እንደ አውሮፓውያን አቆጣጠር ጥር 17 1957 በዌስት ቨርጂኒያ ተወለደ። አባቱ ጄሲ ሃርቬ የድንጋይ ከሰል ማዕድን አውጪ ቆፋሪ የነበሩ ሲሆን ወላጅ እናቱ ኤሎይዝ ቬራ ደግሞ የቤተ ክርስቲያን አገልጋይ ነበረች። ሃርቬ በልጅነቱ ከፍተኛ የሆነ የመንተባተብ ችግር ተጠቂ ነበር። የ high school ትምህርቱን በግሌንቪል High School ያጠናቀቀ ሲሆን በዩኒቨርሲቲ የነበረውን ቆይታ ግን ከመጀመሪያው ለማቋረጥ ተገዶ ነበር። ወጣትነት ለሃርቬ በበርካታ ችግሮች የታጀበ ነበር።
The biggest problem for young people is trying to figure out what to do, what next.
በዚህ ጊዜ ለወጣቶች ትልቁ ችግር የሆነው ምን ማድረግ እንዳለባቸው ለማወቅ መታገላቸው ነው። ቀጥሎስ የሚለው ጥያቄ። የሰው ልጅ የሕይወቱ ወሳኝ ሁለት ቀናቶች የተወለደበትና ለምን የሚለውን ያወቀበት ቀን ነው። ምሳሌ ልስጣችሁ። መኪና እያሽከረከራችሁ ነው። በመሃል መኪናችሁ ቀይ አበራች። ይህ ቀይ መብራት ምን እንደሆነ ለማወቅ ምንድን ነው የምታደርጉት? የመኪናዋን ማኑዋል ታነባላችሁ። እየነዳችሁት የነበረው መኪና ቶዮታ ከሆነ በእርግጠኝነት የምታነቡት ማኑዋል የቶዮታ ነው። ምክንያቱም የመኪናዋ ሰሪ ቶዮታ ነውና። እያንዳንዱ መኪና የሰሪው ማኑዋል አለው። እኛ ሰዎች ነን። ሁላችንም ሰሪ ፈጣሪ አለን። አመናችሁበትም አላመናችሁበትም ፈጣሪ አለ። የእናንተ በእሱ አለማመን አምላክ እንዳይኖር አያደርገውም። ስለዚህ አምላክ እኛን ሲሰራ በሕይወታችን ምን ማድረግ እንዳለብን የሚነግረን ማኑዋል አብሮ ሰርቶልናል።
Manual to guide your life.
ጥቅምት 8 1985 ስቲቭ ሃርቬ በሕይወቱ ለመጀመሪያ ጊዜ ወደ ኮሜዲ ክለብ አቀና። ወደዛ የማቅናቱ ምክንያት ደግሞ አንዲት ሴት በሕይወቴ ከማውቃቸው አስቂኝ ሰዎች መካከል አንዱ አንተ ነህ፣ ለምን ወደ ኮሜዲ ክለብ አትሄድም ማለቷን ተከትሎ ነበር። ከዛ በፊት ኮሜዲ ክለብ የሚባል ነገር እንዳለ ሁሉ ስቲቭ አያውቅም ነበር። ጥቅምት 8 ዕለት ማታ በዛ ተገኘ። በክለቡ 10 ኮሜዲያን ነበሩ። ቀልዳቸውን አዳመጠ። አንዱም ግን ሊያስቀው አልቻለም። በውስጡ ለራሱ ምን አለበት እኔ ብሆን አለ። በዛ ምሽት ጀማሪ ኮሜዲያኖች በሚወዳደሩበት ቦታ ተወዳድሮ 50 ዶላር አሸነፈ። ከቦታው ወደ ቤቱ እየተመለሰ መንገዱን ሙሉ የደስታ እንባ አነባ። ስቲቭ ሃርቬ ቀልድ ቀልዶ 50 ዶላር ተሸለመ። ይህ ለሱ ምን ማለት እንደሆነና ስሜቱን ለመረዳት እሱን መሆን ይጠይቃል።
When I got into comedy at 27, I had a turn back moment, man. It was a day.
በ27 ዓመቴ ወደ ኮሜዲ ሕይወት ስመጣ ለመቋቋም የከበደኝና ሁሉን ነገር ትቼ ወደ ቤተሰቤ ለመመለስ የወሰንኩበት ጊዜ ነበር። በመኪናዬ ውስጥ ለ3 ዓመት ኖሬያለሁ። ምንም አይነት ገንዘብ አልነበረኝም። በስተመጨረሻ ለቤተሰቤ ደወልኩኝ። ወደ ቤቴ መመለስ እፈልጋለሁ አልኳቸው። አባቴም እንዲህ ሲል መለሰልኝ፣ አንዴ ከቤት ከወጣህ መመለስ የሚባል ነገር የለም፣ ታገልና አሸንፍ አለኝ። ስቲቭ ያችን 50 ዶላር ይዞ በሚቀጥለው ቀን ስራ ቆመ። ይህ ውሳኔው ከዛ በኋላ በበርካታ መከራዎች እንዲያልፍ አድርጎታል። ቤተሰቡን፣ ጓደኞቹን፣ ቤቱን፣ ሁሉንም ነገር አጥቷል። ነገር ግን አንድ ነገር ብቻ ነበረው፣ እሱም ተስፋው ነው። የሕይወትን አደጋ በተስፋ ታግዘህ ካልታገልክ አሸናፊነትህ ዝቅ ያለ ነው። ለዚህ ደግሞ ከስቲቭ የተሻለ ምስክር አይኖርም። በሕይወታችን ውስጥ ሁልጊዜም ምቾቶችን ብቻ የምንከተል ከሆነ የምቾቶቻችን መንገድ በቶሎ የሚያልቅ ይሆናል። ችግሮችን ለመጋፈጥ ዝግጁ ከሆንና በችግር ካለፍን ግን የምቾት መንገዳችንን እናረዝማለን። ስቲቭ ሃርቬይም ከራሱ ሕይወት ተምሮ ለእኛ የሚያስተምረን ይህንን ነው።
Ain't no elevator to the top. You got to take the stairs. The elevator.
በስኬት መንገድ ላይ ወደ ላይ የሚወስድ elevator ወይም ሊፍት የለም። ደረጃዎቹን መውጣት ግዴታ ነው። ሊፍቱ ወደ ላይ አይወጣም። በስኬት መንገድ እንደዛ የለም። የአእምሯችሁ ተቆጣጣሪ እናንተ ናችሁ። ባለሙሉ መብት ባለቤት፣ ጭንቅላታችሁ የእናንተ ነው። ታዲያ ይህንን የባለቤትነት መብታችሁን ለማንም እንዳትሰጡ። በኢንስታግራም፣ በስናፕቻት፣ በሌሎች social media ዎች ላይ ጊዜያችሁን አታጥፉ።
ሕይወታችሁን ወደፊት የሚያራምድ ነገር ላይ ጊዜያችሁን አጥፉ። አድምጡ። ስኬታማ መሆን magic አይደለም። ሀብታም ለመሆን መወሰን ትችላላችሁ። ነገር ግን ልታስቡ ይገባል። ስኬታማ በሆኑት ሰዎችና ስኬታማ ባልሆኑት መካከል ያለው ልዩነት የአስተሳሰብ ብቻ ነው።
Difference between successful people and non-successful people is
ስቲቭ 50 ዶላሩንና ህልሙን ተማምኖ በገባበት ሥራ ብዙ መከራዎችን አልፏል። ተስፋ ለመቁረጥ ትንሽ ሲቀረው በስልኩ መልእክት መቀበያ ላይ የተላከለትን መልእክት ይሰማል። መልእክቱ ከኒውዮርክ የተላከ ነው። በወቅቱ ከነበሩ ትልልቅ የኮሜዲ show ዎች አንዱ Showtime at the Apollo ከተሰኘው ፕሮግራም ቼክስተን የተባለ ሰው እንዲህ ይለዋል። "Hi ስቲቭ፣ ያንተን ቪዲዮ አሳይተውኝ ነበር። እሁድ ማታ ኒውዮርክ መምጣት የምትችል ከሆነ በቲቪ እናቀርብሃለን።" ዕለቱ ሐሙስ ነበር። እሁድ ኒውዮርክ መገኘት አለበት። ይህ ዕድል ለስቲቭ በምንም የማይተካ ነው። የብዙ ጊዜ ምኞቱ ነበር። ነገር ግን አንድ ችግር አለ። ስቲቭ በኪሱ ውስጥ ያለው 25 ዶላር ብቻ ነበር። በዚህ ገንዘብ ደግሞ የትም መሄድ አይችልም። ይህንን የመሰለ ዕድል፣ በሕይወቱ ዘመን ሁሉ ሲመኘው የነበረው ዕድል፣ ከዚህ በኋላ ምናልባትም ሕይወቱን ሊቀይር የሚችል ዕድል ሊያመልጠው ነው። ስቲቭ አሁን ተስፋ ቆረጠ። አምርሮ አለቀሰ። ለአምላኩም እንዲህ አለ። በቃ አምላኬ፣ በቃ እንዲህ ነው የኔ ነገር። 30 ዓመቴ ነው። ይህም በእኔ ላይ እንዴት ታደርጋለህ? በዚህ መሃል በስልኩ ሌላ የድምፅ መልእክት ደረሰው። "Hi ስቲቭ፣ ከ Comedy Caravan ነው የምደውለው። በጃክሰንቪል ፍሎሪዳ ላንተ ስራ አለኝ። መምጣት ከቻልክ 150 ዶላር እከፍልሃለሁ ይላል ድምፁ። ስቲቭ ጊዜ ሳያጠፋ ደወለ። የሥራ ዕድሉ መኖሩን አረጋገጠ። እሱ ካለበት ፔንሳኮላ ወደዛ ለመሄድ የ3 ሰዓት ተኩል መንገድ ነው። ወዲያው መኪና ውስጥ ገብቶ ጉዞ ጀመረ። በመጀመሪያው ምሽት ባለቤቱ ስለወደደው ለሁለተኛ ቀን እንዲቆይ አደረገው። በዚህም ስቲቭ 300 ዶላር አገኘ። ነገሮች በቅጽበት ተቀያየሩ። ካለመሆን ወደ መሆን ተሸጋገሩ። ስቲቭ አሁን ኒውዮርክ መሄድና በቲቪ መቅረብ የሚያስችለውን ገንዘብ አገኘ።
I'm going to tell you something that every successful person has to do.
አንድ ነገር ልንገራችሁ። እያንዳንዱ ስኬታማ መሆን የሚፈልግ ሰው በዚህ ዓለም ወደደም ጠላም መዝለል አለበት። ምን ማለት መሰላችሁ? በዚህ ሕይወት እንዳላችሁ ብቻ እንዲሰማችሁ መፍቀድ የለባችሁ። መኖር አለባችሁ። ለመኖር መሞከር አለባችሁ። ከእንቅልፋችሁ ስትነቁ አሁን በሕይወታችሁ ካለው ይበልጥ ወደፊት እንደሚመጣ ካሰባችሁ እመኑ፣ አዎ ይመጣል። ነገር ግን ያን ሕይወት ለማግኘት መዝለል አለባችሁ። በአካባቢያችሁ ደስተኛ ሰዎች ካያችሁ፣ ጎረቤቶቻችሁ መኪና ከገዙ ለምንድን ነው ብላችሁ ካሰባችሁ፣ ምክንያቱም ጸጋቸውን፣ ስጦታቸውን አግኝተዋል። ስጦታ ስል መሮጥ፣ መደነስ፣ መዝፈንን ብቻ አይደለም። ብዙ ናቸው። ማስተማር መቻል፣ ሂሳብ ማወቅ፣ ስዕል መሳል፣ ዶሮ ወይም ምግብ መስራት፣ ጸጉር መቁረጥና ሌሎች በርካታ ናቸው። ስቲቭ ሃርቬ አሁን ከ200 ሚሊዮን ዶላር በላይ የተጣራ የሀብት መጠን አለው። Ask Steve፣ Family Feud፣ Celebrity Family Feud እና ሌሎች በርካታ የቴሌቪዥን show ዎችን በማዘጋጀት ለአድማጭ ተመልካች ያቀርባል። ጸጋን ወይም ስጦታን ማወቅ፣ ዓላማን ለማሳካት ችግሮችን መጋፈጥና ማሸነፍ፣ ከስኬት ጫፍ ሲደርሱ ደግሞ ሌሎችን ለማንሳት ዝቅ ማለት፣ ይህ ሁሉ ስቲቭ ሃርቬ ከሚለው ስም በታች ተጽፎ የምናየው ታሪክ ነው።